ጤና ይስጥልኝ።
ጤና ይስጥልኝ።
እግዚአብሔር ይመስገን። በማቴዎስ 18 19 ያለው ጥምቀትና ሐዋርያቶች በክርስቶስ ስም ሲያጠምቁ የነበረ ጥምቀት ልዩነቱ ምንድን ነው? ያኛው ትእዛዝ አይደለም እንዴ? በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው የሚለውን የክርስቶስ ትእዛዝ ነው እሱ። ደቀ መዛሙርቶቹ ግን በክርስቶስ ስም አይሁዶችን በክርስቶስ ስም እየጠሩ እንዲጠመቁ አዞ ነበር። እንደ መጽሐፍ ቅዱስ terminology አረዳድ ሁለቱን እንዴት ልናስታርቃቸው እንችላለን? ወይም በአብ ወልድ መንፈስ ቅዱስ የሚጠምቋቸውን እንዴት ስህተተኛ ስህተት ብለን ልንቀበላቸው፣ ይሄ ስህተት ነው ልንል እንችላለን? ይሄኛው ትክክል ነው፣ ይሄ ስህተት ነው ልንልበት የሚችለው አካውን ከየት አግባብ ነው? በመጽሐፍ ቅዱስ አኳያ ከዚህ በፊትም ሰምቼዎት ነበረና ወደ ክርስቶስ ኢየሱስ ሐዋርያቶቹ በክርስቶስ ኢየሱስ እንጂ በአብ በወልድ በመንፈስ ቅዱስ አላጠመቁትም፣ existential የለውም። ስለዚህ በጥቅሉ መጠመቅ የሚኖርባቸው ሰዎች ሊጠመቁ የሚገባ በክርስቶስ ኢየሱስ ብቻ ነው የሚል እንደምታ ያለው አይነት ትምህርት ሲያስተምሩ አንድ ጊዜ ሰምቼ ነበር። ከጨረሱ በኋላ ስለገባሁኝ እድል ኖሮኝ የዛን ጊዜ ጥያቄም ማቅረብ አልቻልኩም ነበረ። ከተረዱኝ ይሄንን እስቲ እንዴት አስታርቆ ነው የሚመልሱልን?
ዛሬ ከጥቂት ደቂቃዎች በፊት እያስተማርኩ ነበረ። እዛ ላይ ነበር ትምህርቱን ሳስተምር።
በአጋጣሚ አልነበርኩም። ከዚህ በፊት ስም ስለሰማው ፊቶት አዲስ ስላልሆነኝ እርስዎ ናችሁ ብዬ እርስዎ ኖት ብዬ አምኜ ነው የገባሁት እና ትምህርቱን በተደጋጋሚ ሰምቻለሁ። የእርስዎንም ትምህርት አውቃለሁ። አባሎቻቸውንም ጋር ብዙ ጊዜ debate አድርጌያለሁ እና ግን እነሱ የሚያስቀምጡት ሀሳብ በውል ያስቀመጡት መጠመቅ ሰው የሚገባው በክርስቶስ ኢየሱስ ስም ነው ብቻ ነው የምን አይነት እንደምታ አለ። ሌላ ተቃራኒ ደግሞ በማቴዎስ ምዕራፍ ውስጥ እንዳለው ክርስቶስ እንዳዘው በአብ በወልድ መንፈስ ቅዱስ ስም የሚያጠምቁም አሉ። ይሄንን እንዴት በየትኛው አግባብ ማስታረቅ ይቻላል? ወይ ይሄኛ ትክክል አይደለም ብለን ይሄኛ ትክክል ነው ብለን ልንወስዳቸው ሁለቱም መጽሐፍ ቅዱስ ትእዛዝ አልነበሩም ወይ? በተግባር የተደረገውም ይሄም የክርስቶስ ትእዛዝ መከናወኑ ምኑ ጋር ነው ስህተት የሚል ነው ጥያቄ።
እንግዲህ ስላልነበርክ ነው እንጂ እኛ እኮ እያልን ያለነው ኢየሱስ ባዘዘው ትእዛዝ ሰው መጠመቅ አለብን እያልን እኮ ነው።
እሺ።
ጌታ ኢየሱስ ክርስቶስ ሲያዝ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ ብሎ እኮ አላዘዘም። እሱ ያዘዘው በአብ በወልድ በመንፈስ ቅዱስ ስም ነው አጥምቁ ብሎ ያዘዘው እንጂ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ ብሎማ ቢያዝ ኖሮ ሐዋርያቶቹም እንደዛው ነው ማጥመቅ ያለባቸው። ግን ትእዛዙን ያለመረዳት ጉዳይ አለ ነው እንጂ እያልን ያለ ነው። በአብ ወልድ መንፈስ ቅዱስ ስም መጠመቅማ ነው ትክክል እኮ እያልን ያለ ነው። ምንድነው ለምሳሌ ሰዎች ሲታመሙ ወይም ፈውስ ሲያስፈልጋቸው እንዴት ነበር ሐዋርያቶቹ ያን ፈውስ የሚያከናውኑት?
የክርስቶስን ስም እየጠሩ ነበር።
እሱ ግን ያላቸው ምንድን ነው? የጌታን ስም የሚጠራ ይድናል ነው ያላቸው።
አዎ።
ታዲያ ለምን እሱ የጌታ ስም የጌታ ስም እያሉ ለምን አልፈወሱም?
ያው ክርስቶስ ስም ራሱ የጌታ ስም እኮ ነው።
Okay፣ አየኸው። ስለዚህ ትእዛዙ የጌታ ስም የጌታ ስም በሉ ቢሆን ኖሮ ፈውስ የሚያስፈልግበት ቦታ ላይ ሲመጡ ኢየሱስ የሚባል ስም አይጠሩም። ዝም ብሎ የጌታ ስም የጌታ ስም ነው ማለት ያለባቸው። ግን ትእዛዙ እየጠየቀ ነው ያለ። ጌታ ማለት ገዢ ማለት ነው እንጂ የተጽኦ ስም አይደለም፣ ወይ proper name አይደለም። ገዢ ማለት ነው። በዛ ገዢ ስም እየጠየቀ ነው ያለው። ለምሳሌ እኔ አሁን አንተ አባት፣ ይቅርታ፣ አባት በል ብልህ ምን ትላለህ? አባት በል ብልህ አሁን?
አባት ነው የምለው።
የአባትህን ስም ከጠየቁስ?
የአባቴን ስም ነው የምጠራው።
እንጂ መልሰህ የአባት ስም ስልህ መልሰህ የአባት ስም ብትለኝ ትእዛዜን እያከበርክ ነው ወይም ጥያቄን እየመለስክ ነው?
እዚህ ጋር እስቲ እኔ የተረዳሁትን እድል ከሰጡኝ ላስቀምጥና ምናልባት የሚያርሙኝ ከሆነ ትክክል አይደለም ለማለት እስቲ እድል ይስጡኝ።
Okay፣ አሁን የጠየከኝን ልጨርስና ከዛ እሰጥሃለሁ።
እሺ።
ስለዚህ እኔ የአባትህን ስም ከጠየቅኩኝ መልሰህ የአባትህ ስም አይደለም የምትለኝ አይደል?
እሺ።
የግዴታ የአባትህን ስም ነው። ካላወቅከውም ጠይቀህም ቢሆን ታመጣለህ እንጂ መልሰህ የኔ የአባትህ ስም ብትለኝ ደገምከው እንጂ ትእዛዜን እየጠበቅክ አይደለም፣ ወይም ጥያቄን እየመለስክ አይደለም። እዚህ ጌታ ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ ብላችሁ አጥምቆ ቢል ኖሮ ቅድም እንዳልከው አባት በል ስልህ መልሰህ አባት እንዳልከኝ አብ ወልድ መንፈስ ቅዱስ በሉ ቢለን ኖሮ አብ ወልድ መንፈስ ቅዱስ እንላለን። ስም ግን ተጠየቀ። ስም ደግሞ የተጽኦ ስም ያልሆነ ነገር ላይ ስም ከተጨመረ የግዴታ ስም ያጠይቃል። ለምሳሌ አሁን የአንተን አባት መናገር ላትፈልግ ትችላለህ፣ ልተወውና የኔ አባት ልንገርህ። አሁን የኔ አባት ስም ማቴዎስ ይባላል። Okay፣ የአባትህን ስም ብለህ ብትጠይቀኝ ማቴዎስ እልሃለሁ። የማቴዎስ ስም ብልህስ ማን ይሆናል?
የዛ ሰው ስም ባለቤት ነው ማለት ነው።
የማቴዎስን ስም ንገረኝ ብትለኝ ሌላ የሚመጣ ነገር አለ?
የአባትን ስም ነው የጠየቀው፣ ማቴዎስ ነው የምትለው።
የማቴዎስ ስም ብልስ?
የማቴዎስ ስምማ ስም ነው። ስሙን ነገር አዎ።
ስም ስለሆነ ወደ ሌላ አይሄድም። የተጽኦ ስም ያልሆነ ነገር ላይ ግን ስም ከተጨመረ የግዴታ የተጽኦ ስም ያጠይቃል ማለት ነው። ጌታ የሚለው የተጽኦ ስም አይደለም። ስለዚህ የጌታን ስም የሚጠራ ካለ የግዴታ ስም ያጠይቃል። ኢየሱስ ብለው ነው የሚፈውሱት፣ ኢየሱስ ብለው ነው ለፈውስ የሚጸልዩት። አሁንም እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ ሐዋርያቶቹን ሲያዛቸው በአብ በወልድ በመንፈስ ቅዱስ አጥምቁ ሳይሆን ያላቸው በአብ በወልድ በመንፈስ ቅዱስ ስም ነው አጥምቁ ያላቸው። ስለዚህ ስም አለ። አብ የተጽኦ ስም አይደለም፣ ወልድ የተጽኦ ስም አይደለም፣ መንፈስ ቅዱስ የተጽኦ ስም አይደለም። ልጅም ትወልጃለሽ ብሎ ቢያንስ ሁሉ ሰው በሚያውቀው ልጅም ትወልጃለሽ ስሙንም ልጅ ትይዋለሽ አይደለም ያላት አይደለም። መልአኩ መጥቶ ለማርያም ልጅም ትወልጃለሽ ብሎ ስሙንም ልጅ ትይዋለሽ አለ። ስሙ አይሆንም። ስሙ ማን ነው የተባለው? ኢየሱስ ትይዋለሽ። ስለዚህ ሐዋርያቶቹ የታዘዙትን ትእዛዝ ነው የፈጸሙት። ትእዛዙ አብ ወልድ መንፈስ ቅዱስ ብላችሁ አጥምቆ አይደለም የሚላቸው፣ በአብ ወልድ መንፈስ ቅዱስ ስም ነው የሚላቸው። ልክ ያኛው ትእዛዝ በጌታ የጌታን ስም የሚጠራ ይድናል የሚለው ትእዛዝ ያንን ሲያስፈጽሙ ኢየሱስ ብሎ ሲያደርጉ ማንም እንዳልተቆጣና ትክክል ነው ብሎ እንደተቀበለው አሁንም ደግሞ በአብ ወልድ መንፈስ ቅዱስ አጥምቁ ሳይሆን ያላቸው በአብ ወልድ መንፈስ ቅዱስ ስም ነው አጥምቁ ያላቸው። ስለዚህ ምንም የተፈጠረ ችግር የለም። ትእዛዙን ነው ያከበሩት ነው። አሁንም ሰው ሁሉ ማክበር ያለበት የጌታን ትእዛዝ ነው። ጌታ ያዘዘውን ትእዛዝ መረዳት ላይ ነው። ሐዋርያቶቹ ጌታ ያዘዘውን ትእዛዝ ተረድተውታል። ስለዚህ ነው ሐዋርያት ሥራ ሁለተኛ ጴጥሮስ ምዕራፍ 3 ላይ መጽሐፍ ቅዱስ ይዘሃል?
አመጣለሁ አለኛ።
እስኪ አምጣ።
እሺ፣ አምጥቻለሁ መጽሐፍ ቅዱስ።
ምዕራፍ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ።
ሁለተኛ ጴጥሮስ ስንት አሉ?
ምዕራፍ 3
ምዕራፍ 3
ቁጥር 1።
እንዲሁ እናንተ ሚስቶች ሆይ የሚለው
እሱ ምዕራፍ እሱ አንደኛ ጴጥሮስ ነው።
እሺ፣ ሁለተኛ፣ okay፣ 3 ቁጥር 1 እንደዚህ ይላል። ወዳጆች፣ አሁን የምጽፍላችሁ መልእክት ይቺ ሁለተኛይቱ ናት። ይሄ ነው።
ሁለተኛይቱ ናት። አዎ፣ በቅዱሳን ነቢያት አስቀድሞ የተባለውን ቃል
በቅዱሳን፣ okay፣ ቀጥሉ።
በሐዋርያቶቻችሁ ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ ይላል። በሐዋርያቶቻችሁ ያገኛችሁት የማንን ትእዛዝ ነው ነው የሚለው?
የጌታና የመድኃኒታችሁን ይላል። የመድኃኒትን ትእዛዝ።
የጌታና የመድኃኒትን ትእዛዝ ነው እንጂ በሐዋርያቶቹ ሌላ ትእዛዝ አይደለም የመጣው። በሐዋርያቶቻችሁ ያገኛችሁት የማንን ትእዛዝ ነው? የጌታና የመድኃኒት ትእዛዝ ነው። እሱ የእሱ ትእዛዝ ነው። እሱ ያዘዘውን ትእዛዝ ነው የፈጸሙት። ልክ አሁን እኔ አንተ የአባትህን ስም ጻፍ ስትለኝ ማቴዎስ ብዬ በመጽሐፌ ትእዛዝህን አልፈጸምኩም?
አዎ፣ ልክ ነው።
ፈጽሜያለሁ እኮ እንጂ አይ ማቴዎስ ብለህ እኮ አይደለም፣ የአባትህ ስም ብለህ ስትጽፍ ነው ትእዛዜን የታዘዝከው እኮ የአባትህን ስም ብለህ ስትጽፍ ነው ልትለኝ ትችላለህ? አይደለም እኮ። ስለዚህ ሐዋርያቶቹ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ተብለዋል። ስለዚህ ኢየሱስ ቢሉ ትእዛዙን እየፈጸሙ ናቸው። ስም ጠይቋላ እንጂ ሄዳችሁ አብ ወልድ መንፈስ ቅዱስ ብላችሁ አጥምቁ አይደለም ያላቸው። ስም አስቀምጦበታል። ስለዚህ ኢየሱስ እኔንም የአባት አባት ብለህ ጻፍ ብትለኝ ኖሮ አባት ብዬ ጽፍ ነበር። የአባት ስም ስለጠየቀኝ ግን ማቴዎስ ብዬ አልኩኝ ማለት ነው። ስለዚህ ትእዛዝህን ነው የጠበቅኩት። እዚህ ሐዋርያቶቹም ትእዛዙን አክብረዋል፣ ጠብቀዋል። እኛ ደግሞ ከሐዋርያቶቹ በኋላ የመጣን ሰዎች እነሱ ከተረዱት መረዳት፣ የጌታን ትእዛዝ ከተረዱበት መረዳት ውጭ የሆነ ሌላ መረዳት ለማስቀመጥ አንችልም። ለምን? በገላትያ ምዕራፍ 1 ላይ ምን ይላል? እኛ ከሰበክነው የሚለይ ቢሰብክላችሁ የተረገመ ይሁን ይላል። ጌታም ሲያዝ ምንድን ነው ያላቸው? እናንተን የሚሰማ እኔን ይሰማል፣ እናንተን የጣለ ደግሞ ማንን ጥሏል ነው ያላቸው?
እኔንም አይሰማኝም።
እኔን ነው የጣለው ነው ያላቸው። ስለዚህ ሐዋርያቶቹን በመስማት በምንሰማበት ጊዜ የጌታን ትእዛዝ እየሻርን አይደለም ያለነው። የጌታ ብለን የምንለውንም ትእዛዝ እኮ የነገሩን ሐዋርያቶች ናቸው አይደለም እንዴ? አሁን ማቴዎስ 28:19ን ማን ነው የጻፈልን? ሐዋርያቶች አይደለም እኮ። ስለዚህ እሱንም ብለው የነገሩን ሐዋርያቶቹ ናቸው። ስህተቶች ሐዋርያቱ ላይ ስህተት አለ ካለን ሁሉም ነገር ላይ ነው ስህተቱ የሚሆነው። ስለዚህ የታዘዙትን ትእዛዝ አክብረዋል። እኛም ደግሞ እነሱ በተረዱበት መንገድ ነው ማድረግ ያለብን። ምክንያቱም ከነሱ በላይ የጌታን ትእዛዝ የሚረዳ ስለሌለ። ስለዚህ በሐዋርያቶቹ በኩል የመጣልን አለ ሁለተኛ ጴጥሮስ ላይ አሁን ቅድም ያነበብነው ላይ ሌላ ትእዛዝ አይደለም ያመጣ ነው፣ የጌታና የመድኃኒት ትእዛዝ ነው። እሱ ያዘዘው ይህንን ነው አድርጎ ያለው ተብሏል። ስለዚህ እኛ ሁላችን በዛ መስመር መሄድ አለብን እንጂ የራሳችን የግል መረዳት የግል አስተያየት ከሐዋርያቶቹ የተለየ አፈጻጸም ውስጥ ከገባን በጣም ትልቅ አደጋ ነው ያለው ማለት ነው። አሁን ልስማ አንተ።
እሺ፣ አመሰግናለሁ። ሰምቻለሁ። ምናልባት እዚህ ላይ እኔ የምረዳው አንድ ነገር እንደ መጽሐፍ ቅዱስ ያው ጴጥሮስ በእውነት ለእውነት እንጂ እውነት ላይ ምንም ማምጣት አንችልም እንደምል ያው መጽሐፍ በሚናገረው ረገድ ስናይ እዚህ በማቴዎስ ወንጌል 18 28 ቁጥር 28 19 ላይ ያለው እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዛችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሎ በመጨረሻ ትተዋቸው ሲሄድ የመጨረሻ መሰናበቻ ትእዛዝ የሰጣቸው ነው። አሁን እዚህ ላይ ምንድን ነው የምንረዳው? ምንድን ነው? አሕዛቦች አብንም አያውቁም፣ ወልድንም አያውቁም፣ መንፈስ ቅዱስን አያውቁም። አይሁዶች ግን አብን ያውቁታል።
መንፈስ ቅዱስን ያውቁታል። እነሱ የካዱት ክርስቶስን ነው የካዱት። ክርስቶስን በመካድ አሳልፎ ሰጥቷል። አሁን አይሁዶች ኤሎሂን ያውቃሉ፣ አንዱን የእስራኤል አምላክ ያውቃሉ፣ የያዕቆብና የይስሐቅን አምላክ ያውቃሉ። በቃል ኪዳን ደረጃ ይሰጣል፣ መሲህ ይወለዳል የተባለው መሲህም ሲጠብቁበት የነበረ አካሄድና አጠባበቅ ሌላ ስለነበረ ክርስቶስ ኢየሱስን ነው የተቃወሙት። ስለዚህ አንድ ሰው የካደን ነገር confess እያደረገ ንስሐ እየገቡ በዛን ጊዜ የሰጣቸው መልእክት ለደቀ መዛሙርቶቹ መንፈስ ቅዱስ ከወረደባቸው ከኢየሩሳሌም ጀምሩ ነው የተባለው። ሁለተኛ እድል ተሰጣቸው። ኢየሩሳሌም ሲሄዱ ምንድን ነው? እናንተ የሰቀላችሁትና የገደላችሁት አሳልፎ የሰጣችሁት እሱ በእውነትም እርግጥ ኢየሱስ ክርስቶስ ነው፣ ተነስቷል ማለት። ስለዚህ ማን ከእንግዲህ ልባቸው ስነካ ለጴጥሮስ በሐዋርያት ሥራ ውስጥ እንግዲህ ምን እናደርግ? ስሙን እየጠራችሁ ተጠመቁ። ስም ማለት ማንነት ነው። ክርስቶስ ኢየሱስን ከተቀበሉ እውነትም እሱ የተባለ መሲህ እኛን ለሰው ሁሉ ቤዛ ይሆናል፣ መስዋዕት ይሆናል የተባለ ክርስቶስን ሞትና ትንሣኤ ማመንና ክርስቶስን መቀበል ማለት ነው። ክርስቶስን አምኖ ነው መጠመቅ የነበረባቸው እነሱ። ምክንያቱም የካዱትም ክርስቶስን ነው የካዱት። አሕዛብ ጋር ስንመጣ ግን አሕዛብ ክርስቶስንም አያውቅም፣ ወልድንም አያውቅም፣ መንፈስ ቅዱስንም አያውቅም። ስለዚህ በዚህ ረገድ ምን ይሆናል? ደቀ መዛሙርቶቹ እውነት ከቤት ረግቶ ሲወጣ ሶስቱን ማስተማር አለባቸው። ክርስቶስ የአብ ልጅ እንደሆነ፣ አብ አባቱ እንደሆነ፣ መንፈስ ቅዱስ እንዳለ ያስተምራሉ። ስለዚህ የእግዚአብሔር ማንነት ሲያስተምሩ እግዚአብሔር አንድ ነው። እግዚአብሔር አንድ ሆኖ ሲያስተምሩ ደግሞ የእግዚአብሔር ማንነት ጋር ሲመጡ ደግሞ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። እነዚህ ሶስቱን ማወቅ አለባቸው ብሎ ማስተማር አለባቸው። ስለዚህ እኔ እንደመረዳት እንደገባኝ ማለት ነው ስም የባህሪ መገለጫ ነው። አዎ፣ አባት ሲባል አንተ አሁን ልጅ ካለ እኔና አንተ፣ እኔም ልጅ አለኝ፣ አንተም አባት ነህ፣ እኔም አባት ነህ። የጋራ ስም አለን። የአባትነት criteria ትሞላለህ። ምክንያቱም ባለቤት ማለት ነው። አባት ማለት የአንድ ነገር ባለቤት ነው። እግዚአብሔር፣ አዎ፣ እግዚአብሔር አብ እግዚአብሔር ነው። እግዚአብሔር ብቻም ሳይሆን title ኡ አባት ነው። ሁሉን ነገር ፈጥሯል። በዚህ ረገድ ውስጥ ግን እግዚአብሔር ማንነት ጋር ስንመጣ ክርስቶስ ኢየሱስን በ referally የሚያስቀምጠው title ወልድ ብሎ ነው የሚያስቀምጠው። አብ አባትን ደግሞ አብ ብሎ ያስቀምጠዋል። ይሄ መጽሐፍ ቅዱስ ነው በብዙ ቦታዎች የሚተረካቸው። ክርስቶስ ኢየሱስን ተመልሶ ራሱ ኢሳይያስ 9:6 አባት ይለዋል። እሱን ተመልሶ ግን ክርስቶስ ራሱ ተመልሶ አንድ አባት አንድ ይላል። ይሄን እንዴት? Okay።
እንትን እንዳይል፣ እየሰፋ እንዳይሄድ በጥምቀቱ ዙሪያ ላይ ያለን አጠቃለውና ከዛ ሌላ ነጥቦች ካሉ እናያቸዋለን። አሁን ግን ጥምቀቱ ይሄ የሆነ
እሺ፣ ላጠቃለሁ በአንድ ደቂቃ ወይም በግማሽ ደቂቃ። ስለዚህ እኔ የማምነው ምንድን ነው? እግዚአብሔር አንድ ነው። የእግዚአብሔር ጋር ማንነት ስንመጣ ደግሞ ያ ቅድም ስም የተባለው ስም ብቻም ሳይሆን ሶስቱንም distinct ከሆነ የእግዚአብሔር ማንነት ውስጥ ደግሞ እግዚአብሔር አንድ ሆኖ ሳለ በማንነቱ እግዚአብሔር የሚል ደግሞ ፈጣሪነቱ ነው። የሰማይና ምድር ባለቤት መሆኑ ነው። Divine መሆኑ ነው። ይሄ ስነው ግን እግዚአብሔር አንድ ሆኖ ሳለ የእግዚአብሔር ማንነት ጋር ስንመጣ ደግሞ አብ የሚባል እግዚአብሔር የሆነ ሁሉም አምላክነትና divinity የሚያሟላ ማንነት ያለው አብን
አሁን ጥምቀቱ ላይ ያለውን አጠቃልል። አሁን ስለ አብ፣ ስለ መንፈስ ቅዱስ አሁን እንደገባኝ እኔ
እሺ፣ ስለ ጥምቀቱ ላጠቃልል ማጠቃለያ ስለ አብ። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ። እኔ አሁን ከአይሁድ ወገን አይደለሁም፣ በስጋ የአብርሃም ልጅ አይደለሁም። ግን በእምነት በአብርሃም በአንተ ዘንድ በአንተ ስም በእምነት አሕዛቦች ሁሉ ይባረካሉ ያሉት ሲፈጸም ዘንድ እኔም ክርስቲያን ሆኛለሁ፣ ኢትዮጵያ ሆኜ ማለት ነው። ግን በስራ ሀገርና በስራ ሀገር በደንብ ከመጣ አይደሉም፣ እስራኤላዊ አይደሉም። አሁን እኔ በወንጌልና በእውነት ሲረዳ ወንጌል ወደ ነው ሲያመጣን በአብ በወልድ መንፈስ ቅዱስ ተጠመኩኝ። ሲጠመቅ ስህተት አልነበረም። አብን ምን እንደሆነ የአብ ማንነትን አስተማሩኝ።
የወልድም አስተማሩኝ፣ የመንፈስ ቅዱስንም አስተማሩኝ። ይሄንን የእግዚአብሔር ማንነት እንደዚህ ነው፣ እግዚአብሔር አንድ ነው ብዬ ተማርኩኝ።
Okay፣ አሁን ስለ እግዚአብሔር አንድነት እኮ አይደለም የምናወራው አሁን።
አሁን ጥምቀቱ ነው።
አሁን
እኔ ችግር አለው ማለት ብዬ አሁን አንተ ያልከው ሀሳብ ላይ ምንድን ነው? በአብ ወልድ መንፈስ ቅዱስ መጠመቃችን ስህተት የለውም።
እሺ፣ አሁን ምክንያቱም እሺ፣ እንደዚህ እናድርገው።
በሐዋርያት
ይብቃ። አሁን
እሺ።
ምንድን ነው ያልከኝ? አሁን የገባኝ ነገር ምንድን ነው? ይሄ በአብ ወልድ መንፈስ ቅዱስ ስም የሚለው እሱ ለአሕዛብ ነው። በኢየሱስ ስም ያጠመቁት ደግሞ አይሁዶች ናቸው። ምክንያቱ ደግሞ አይሁዶች ኢየሱስን ስለማያውቁት ነው። አሕዛቦች ግን ሲመጣ አብንም ወልድንም መንፈስ ቅዱስንም ስለማያውቁ እነሱ ናቸው በአብ ወልድ መንፈስ ቅዱስ የሚጠመቁት የሚል ነው የተናገርከው። ልክ ነኝ?
Right.
እነዚህ የኤፌሶን ሰዎች አይሁዶች ናቸው አሕዛብ ናቸው?
ምን አልኩኝ?
የኤፌሶን ሰዎች አይሁዶች ናቸው ወይስ አሕዛብ ናቸው?
ኤፌሶን Minor Asia የቱርክ ሀገር ነው።
ስለዚህ አሕዛብ ናቸው ወይስ አይሁድ ናቸው?
ያው ከእስራኤል ምድር ውጪ ናቸው። የአሕዛብ ምድር ነው የሚባለው Minor Asia።
እሺ፣ እነዚህ
እዛ ከኤፌሶን ጀምሮ እስከ ላዶቅያ ያለው የተቋቋሙት የመጀመሪያ የሐዋርያት ቤተክርስቲያን ኤፌሶን Minor Asia ወይም በቱርክ ውስጥ ነው የተቋቋሙት። እስከ ላዶቅያ ያለው ሰባቱ አብያተ ክርስቲያናት በቱርክ ያለ Minor Asia ውስጥ ያለ አብያተ ክርስቲያን ነው። ክርስትና በአይሁዶች ውስጥ መቋቋምና ቦታ ሊይዝ እድል አላገኘም። ተገፉ፣ ወጡ። እውነት ወደ አሕዛብ ወጣ።
እሺ። ስለዚህ በአጭሩ የኤፌሶን ሰዎች አሕዛብ ናቸው ወይስ አይሁድ ናቸው?
አሕዛብ ሐዋርያቶች እኮ አሕዛብ አይደለም እኮ፣ አገሩ ምድሩ አሕዛብ ነው፣ የአሕዛብ ምድር ነው።
እኮ ስምጠይቅ እኮ ስለ ሐዋርያቶቹ እኮ አይደለም።
ያ ምድሩ የአሕዛብ ነው እኮ አልኩ። ኤፌሶን የእስራኤላዊ አገር አይደለም እኮ።
እሺ፣ ስለዚህ አሕዛብ ናቸው። እነዚህ የኤፌሶን ሰዎች በአንተ አሁን ቅድም በነገርከኝ አስተምህሮ መሰረት አሕዛብ ስለሆኑ በማን ስም ነው መጠመቅ ያለባቸው?
አልተረዳኸኝም። በአገር ስም አይደለም እኔ ያልኩት፣ በ location ስም አላልኩም፣ በከተማ ስም እያልኩ አይደለም። አንድ ሰው እስራኤል ህዝቦች በኤፌሶን Okay።
እንደዚህ እናድርግ፣ እንዲህ እናድርግ።
እሺ።
ኤፌሶን መጽሐፍ ምዕራፍ 3 ላይ ወይም ምዕራፍ 2 ላይ ቁጥር 11ን እስኪ አንብበው። ወይም ምዕራፍ 3 ቁጥር 1፣ ምዕራፍ 3 ቁጥር 1።
ስለዚህ አሕዛብ ሁሉ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር
ይቅርታ።
የሆኑ እኔ ጳውሎስ ለእግዚአብሔር እንበረከካለሁ።
ስለዚህ የኤፌሶን ሰዎች ምንድን ናቸው?
አሕዛብ ናቸው ይላል።
Okay። ስለዚህ አሕዛብ ስለሆኑ ቅድም አሁን አንተ ባስተማርከኝ ትምህርት መሰረት እነዚህ አሕዛብ በማን ስም ነው መጠመቅ ያለባቸው?
አልተረዳኝም። ሀሳቡ አልተረዳኝም። ኤፌሶን ውስጥ የሚኖሩ አይሁዶች እምነት የነበራቸው አይሁዶች ነበሩ፣ አሕዛቦች ነበሩ። ኤፌሶን በጠቅላላ አሕዛብ ማለት አንችልም። ምድሪቱ ግን የአሕዛብ ምድር ነው የምንላት። ግን ኤፌሶን central የንግድ ቦታም ስለነበረች በግሪክ
ቆይ ቆይ፣ አሁን እኔ ስለ ቦታ አልጠየቅኩም። እነዚህ ሰዎች አሁን እዚህ ሐዋርያ ጳውሎስ መልእክት የሚጽፍላቸው እነዚህ ሰዎች አሕዛብ ናቸው ወይስ አይሁድ ናቸው የሚለውን አሕዛብ ናችሁ ብሎ ነገረን አይደለም?
ያ ያላመኑትም ማለት ነው። ማንም ሰው ካላመነ አሕዛብ ነው። አዎ።
እኮ እነዚህ አሁን ኤፌሶን ሰዎችን እኮ ነው የሚነግራቸው እኮ።
አዎ፣ እምነት የሌላቸውን እኮ ነው። ኤፌሶን ውስጥ እምነት የሌለ ያለውም ነበረ ነው የምልህ እኔ። እምነት የነበራቸው ነበሩ። ሙሉ ኤፌሶን
ሐዋርያው ጳውሎስ መልእክት የሚጽፍላቸው
ኤፌሶን ውስጥ እምነት የነበራቸው ግሪኮች ነበሩ። እምነት የነበራቸው እስራኤሎች ነበሩ።
አሁን እየጻፈላቸው ያለውን ኤፌሶን ውስጥ የሚገኙትን እምነት የሌላቸው አሕዛቦች ነው particulate ማድረገው። ስለዚህ አሁን አንተ እስራኤል ውስጥ የነበሩ እንደ እስራኤል የተመረጡ ወገኖች ነው ብለን አስቀምጠናል። ግን እስራኤሎች ውስጥ ተገፍተው የወጡ እኮ በሺዎች የሚቆጠሩ በባዕድ ሀገር የሚሆኑ ክርስቲያኖች ነበሩ። ስለዚህ ሁለቱን
እኔ የጠየቅኩ ጥያቄ ምንድን ነው ወዳጄ?
እስራኤል ስለ ኤፌሶን ሀገር ጠይቀኝ። ኤፌሶን የአሕዛብ ሀገር ነው።
ስለ ሀገር አልጠየኩም። እነኚህ ሐዋርያ ጳውሎስ መልእክት የጻፈላቸው የኤፌሶን ሰዎች እናንተ ምንድን ናችሁ ብሎ ነው የጻፈላቸው?
መጀመሪያ አሕዛብ ናቸው።
አሕዛብ ናቸው።
የሀገሪቱን ህዝቦች ማለት ነው።
መልእክት የሚጽፈው ለሀገሪቱ ሰዎች ነው።
አዎ፣ የኤፌሶን ሰዎች አብዛኞቹ ክርስትና አልነበራቸውም።
እና ሐዋርያው ጳውሎስ መልእክት የሚጽፈው ለሀገሩ ነው።
ላላመኑት የኤፌሶን ሰዎች ነው።
ይህ መልእክት የሚጽፍላቸው?
አዎ፣ እምነት የሌላቸው።
እሺ።
አሕዛቦች ካላቸው አሕዛብ ማለት እምነት የለውም።
እሺ። ምዕራፍ 1 ቁጥር 1 አንብበው እስኪ።
ስለዚህ አሕዛብ ስለሆናችሁ አለ እኮ።
ምዕራፍ 1 ለማን እንደጻፈ ሐዋርያ ጳውሎስ የጻፈላቸው ላላመኑት ነው ብለህ ስላልከኝ ነው። እስኪ ለማን እንደጻፈ ምዕራፍ 1 ቁጥር 1 አንብበው።
ቁጥር 1 ቁጥር 1።
ያ።
3 ነው ያልኩት። እሺ፣ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆኑ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን ይላል።
ስለዚህ የጻፈው ለማን ነው?
ለመጀመሪያ ነግሬሃለሁ እኮ፣ አልተረዳኝም። ሁለት ሰዎች አሉ ብያለሁ። ያላመኑና ያመኑ ቅዱሳኖችና ያላመኑ አሕዛቦች አሉ ብያለሁ። እዚህ ጋር ያመኑ ቅዱሳኖችን particular አድርጎ አስቀመጠልህ። 3 ላይ ደግሞ እምነት ያላላቸው አሕዛቦች ብሎ አስቀመጠ። ስለዚህ ኤፌሶን ስንጠራ ሁሉም በጀነራል ስንጠራ አሕዛብ ብለን አንጠራም፣ ያመኑት በውስጣቸው ስለነበረ ብያለሁ።
የጻፈው ሐዋርያው ጳውሎስ መልእክቱን የጻፈው ለማን ነው ነው ያለው?
ይኸው እዚህ ጋር።
ለምዕመናን ነው የጻፈላቸው? ለኤፌሶን ምዕመናን ነው ወይስ ኤፌሶን ውስጥ ላመኑም ላላመኑም ነው የጻፈው?
Okay፣ ደግመን እናንብበው። በ3 ቁጥር ላይ ያለውና በ1 ቁጥር ላይ ያለው ይነበባል። ከዛ በኋላ እንመልሳለን። እንደዚህ ይላል። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆኑ እኔ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን ይላል። አሁን ይህን ምን አለ?
Okay፣ ምንድነው መሰለህ፣ ከዚህ በላይ ዝም ብሎ እንደዚህ እናድርግ።
በሶስት
ያው በበቂ ነው የሚሆነው ይመስለኛል። ዝም ብሎ እንትን ማድረግ የለብንም። ዝም ብሎ መነታረክ መምጣት ስለሌለበት ሐዋርያው ጳውሎስ መልእክት የጻፈው ለማን እንደሆነ ግልጽ አድርጓል።
ችግር የለም። ችግር የለም። ሁለት
እነኚህ የኤፌሶን ሰዎች ደግሞ አሕዛብ ነበራችሁ ነው የሚላቸው። ስለዚህ አሕዛብ የነበሩ ናቸው። አሁን ግን ወደ ጌታ የመጡ ስለሆኑ ለእነሱ ነው እንጂ መልእክት የሚጽፍላቸው ዝም ብሎ ለማያውቃቸው ሰዎች ለእነሱ አይደለም መልእክት የጻፈው። ለማን እንደጻፈ ግልጽ አድርጓል። ይህንን ጽፎ እያለ ምዕራፍ 1 ላይ የጻፈላቸው እንትን ነው፣ ለቅዱሳን ነው። ምዕራፍ 3 ላይ ሲደርስ ደግሞ ለሌላ ነው የጻፈው ልትል አትችልም። ለአንድ ደብዳቤ ነው የተጻፈው የኤፌሶን መጽሐፍ ማለት ነው። ግን እነኚህ የኤፌሶን ሰዎች በፊት አሕዛብ ነበር የሚባሉት፣ አሁን ግን ከዳኑ በኋላ ስለሆነ ቅዱሳንና ምዕመናን ለእናንተ ነው የሚላቸው። ስለዚህ የኤፌሶን ሰዎች የአሕዛብ ናቸው፣ ምንም ጥያቄ የለውም። ግን አሁን ከአሕዛብነት ወደ ጌታ መጥተዋል። ስለዚህ ነው ምዕራፍ 2 ቁጥር 11 ላይ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ እያለ ደግሞ ይነግራቸዋል። ይህ ደግሞ ምዕራፍ 2 ቁጥር 11 ላይ ነው። ስለዚህ ደብዳቤው ሐዋርያው ጳውሎስ መልእክት የጻፈው ላመኑት ወንድሞችና እህቶች ማጠናከሪያ ትምህርት ነው እንጂ ምንም ላላመኑት አይደለም ደብዳቤ የተጻፈላቸው። ስለዚህ እሺ እሱን ደግሞ እናስቀምጥና መቶ አለቃ ቆርኔሌዎስስ አሕዛብ ነው አይሁድ ነው?
ምን አልከኝ? ምን አሉ? ቆርኔሌዎስ?
መቶ አለቃ ቆርኔሌዎስ
እሱ እኮ አሕዛብ ነው።
አሕዛብ ነው።
እሺ። እና ይሄ አሕዛብ እንግዲህ አሕዛብ ስለሆነ በማን ስም ነው መጠመቅ የነበረበት?
አሁንም ግልጽ አልሆነም መሰለኝ። በአይሁድ ውስጥ የነበሩት አሕዛብ የሆኑ ወደ አይሁድነት የገቡ የአይሁድን እምነት የተቀበሉና እግዚአብሔርን የሚያምኑና አብን የሚያውቁ አይሁዶች ነበሩ። በግርዛትም የገቡ ነበሩ። እነዛን ሰዎች እምነት የተቀበሉትን አሕዛብ አንላቸውም። የአይሁድን አምላክ ስላወቁና እምነትን ስለተቀበሉ።
ጥሩ። ስለዚህ አሕዛብ የማይባሉ ከሆነ የመቶ አለቃ ቆርኔሌዎስ ወደ አይሁድ የገባ ስለሆነ አሕዛብ አይባልም ማለት ነው።
እምነት ተቀበለ። እምነት ያለው እኮ አሕዛብ አይባልም እኮ።
Okay። ስለዚህ አሕዛብ አትበለዋ መቶ አለቃ ቆርኔሌዎስን ነበረ እንጂ አሁን አሕዛብ ሊባል አይችልም።
አዎ፣ እሱን ነው። አንድ ሰው እምነት ከተቀበለ በኋላ እና ወደ እምነት
ስለዚህ አሁን ጥያቄን እንደገና ልጠይቅህ። መቶ አለቃ ቆርኔሌዎስ አሕዛብ ነው ወይስ አይደለም?
በስራ ሐረጉ በደሙ እስራኤላዊ አይደለም። እሱ ከአሕዛብ ወገን ነው።
የምጠይቅህን መልስልኝ ወዳጄ። አሁን መቶ አለቃ ቆርኔሌዎስ አይሁድነትን ስለተቀበለ ብለን ስለመጣን አሁን መቶ አለቃ ቆርኔሌዎስ አሕዛብ ነው የሚባለው ወይስ አሕዛብ አይደለም ነው የሚባለው?
አይደለም፣ የእግዚአብሔር ወገን ነው የሚባለው።
እሺ፣ እንይ እስኪ ሐዋርያት ሥራ ምዕራፍ 10 ላይ እንሂድ።
Point ኡ ምንድን ነው? አሁን ወደ ጥምቀቱ ላይ ነው የነበረና አሁን ይሄ ልትወስደኝ የፈለግከው point ምንድን ነው? እስቲ point ኡን አንተ አስቀምጥ እስቲ። እኔ በማቴዎስ ምዕራፍ 28 ቁጥር 10
አሁን እንሂድና እንየው። አሁን ቦታውን እንሂድና ሐዋርያት ሥራ ምዕራፍ 10 ላይ አንተ አሁን መቶ አለቃ ቆርኔሌዎስ አሕዛብ አይባልም ብለሃል፣ ምክንያቱም አይሁድነትን ስለተቀበለ። እሺ።
Okay።
ሐዋርያት ሥራ ምዕራፍ 10 ላይ ቁጥር 44 ጀምሮ እስኪ አንብበው።
ጴጥሮስ ይህን ነገር ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስም ጋር የወጡት ሁሉ
የመጡት
ከተገረዙት ወገን የሆኑ፣ ልክ ነኝ?
አዎ፣ ቀጥል።
ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ ይላል። በልሳኖች ሲናገሩ የእግዚአብሔርም ሲያከብሩ ሰምተዋቸዋልና ይላል።
እነዚህ ሰዎች የተገረዙ አይደሉም።
አዎ።
ስለዚህ ምንድን ናቸው? አሕዛብ ናቸው።
አዎ።
እሺ፣ ቀጥል። እነዚህ አሕዛብ ላይ ምን ወረደ? መንፈስ ቅዱስ እሺ፣ ቀጥል።
መንፈስ ወረደ። በዚያን ጊዜ ጴጥሮስ መልሶ እነዚህ እንደ እኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸዋል ዘንድ የሚችል ማን ነው አለ። በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው። ከዛም በኋላ ጥቂት ቀን እንዲቀመጡ ለመኑት ይላል።
Okay። ስለዚህ አሁን እነዚህ አሕዛብ ናቸው። እነዚህ አሕዛብ ስለሆኑ በአንተ ቅድም ባስተማርከኝ ትምህርት መሰረት በኢየሱስ መጠመቅ የለባቸው።
No፣ እኔ እንደዛ አላልኩም። እንደዛ አላልኩም። በአይሁድ ውስጥ በእስራኤል ውስጥ የነበረው የዛን ጊዜ ጳውሎስም የመጣው ከአይሁድ ወገን በአይሁድ ውስጥ በአይሁድ ምድር ሲደረግ የነበረው ወንጌል መጀመሪያ ወደ አሕዛብ አልወጣም። ቤት ውስጥ ነው የነበረው፣ አልተረገጠም። በዛን ጊዜ አሕዛብ ሁሉ የእስራኤልን አምላክ ለማምለክና ከእስራኤል ልጆች የእስራኤል ሕዝብ እግዚአብሔር እውነት ለመማር የሚመጡ እምነት ፈላጊዎች ነበሩ። እነዛ እምነት ፈላጊዎች ሰዎች በአይሁድ የሚመጡት የአይሁድን አምላክ ለማመንና መጀመሪያ የነበረ በግርዛት የሚገቡ ናቸው። ከዛ በኋላ ጴጥሮስ ከመጣ በኋላ
ወዳጄ፣ አሁን ከዚህ በላይ ሲሆን ትንሽ ጊዜ መብላት ነው የሚሆነው። እነዚህ ሰዎች አሁን ያልተገረዙ ናቸው።
ቆይ፣
ስለዚህ አሕዛብ ናቸው ተብሎ በግልጽ ቋንቋ ተነግሯል።
ላሳርግ፣ አንተ ሀሳብን አሳርገ ከጨረስኩ በኋላ እኔ ላሳርግና ከዛ በኋላ አርመኝ። አካሄዱም dialogue እንደዛ ነው የሚያምረው።
ምንድን ነው የጠየቅኩህ ጥያቄ ምንድን ነው?
እሱን ሊያስረዳ ነው። ተረድቻለሁ።
እስኪ ምንድን ነው ንገረኝ።
ተረድቻለሁ። ያ ይሄ በማቴዎስ ወንጌል ምዕራፍ 28 28 19 ያልከውና አሁን አይጋጭም የምለው ሀሳብ ነው። እሱን እኮ ላሰርግ
አይደለም፣ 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 እሱን አይደለም። አሁን የጠየቅኩህ እኔ አሁን የጠየቅኩህ ጥያቄ ምንድን ነው?
ልመልስልህ ነው። ሀሳቡን ከጨረስኩ በኋላ ትክክል አይደለም በለኝ ወይ አርመኝ። ስለ አንተ አሳርጌ ሰምቼ አሁን እኔ ስልናገር ስል ብታቆመኝ ምናልባት
ጥያቄን ካላገኘኸው ዝም ብለህ ሌላ ነገር እያወራ የምትቀጥል ስለሚሆን ጥያቄን ንገረኝና እድሉን እሰጥሃለሁ።
እነዚህ ሰዎች አሕዛብ ናቸው አይደለ? መጀመሪያ መንፈስ ቅዱስ የወረደባቸው አሁን በዕብራውያን 10 ያነበብናቸው ጳውሎስ መንፈስ ቅዱስ
አንተ አሕዛብ አንድ ሰው አንድ ሰው ከተገረዘ በኋላ አሕዛብ ይባላል?
አዎ፣ አይባልም።
Okay። ስለዚህ
ካመነም በኋላ አይባልም።
Okay። ስለዚህ እነኚህ ሰዎች አልተገረዙም አይደለም?
አዎ።
ስለዚህ አሕዛብ ናቸው አይደል?
አሕዛብ ማለት ቃሉን ላስረዳ እንዴት እንደተረዳው። አሕዛብ ማለት ቃሉ ከተመረጡት ወገን ውጪ በስም ሐረግ በደም ሐረግ የሌለ ሁሉ አሕዛብ ይባላል። በእምነቱ
ቆይ ቆይ ቆይ፣ እንደሱ አይደለም። አሁን የተገረዘ አሕዛብ ይባላል?
እሱን አሕዛብ የምለውን እኮ concept ኡን እያስቀመጥኩልህ ነው። አሕዛብ ማለት ጭራሹ
እሱን concept ከየት ነው የምትሰጠኝ?
መጽሐፍ
አሕዛብ ማለት ምን ምን እንደሆነ።
እሺ፣ እሱን እኮ ሊያስቀምጥልህ ነው። ቃሉን ራሱ
እንደዚህ እናድርግ። ቆይ ቆይ፣ አሁን እንደዚሁ እንትኑን ብዙ ሰማሁ፣ ግን አሕዛብ ማለት ይሄ ማለት ነው የሚለውን ከየትኛው ምዕራፍ ነው ማብራሪያ የምትሰጠኝ?
መጽሐፍ ቅዱስ ላስረዳ። እኔ እኮ ወንጌል እኮ አንተም እኮ መጽሐፍ ቅዱስ እያነበብኩ ነው። መጽሐፍ ቅዱስ
እስኪ ስጠኝ፣ አንድ ቁጥር ስጠኝ። ምክንያቱም አሁን ዝም ብለን ይሄ የምናወራው ነገር እንትን እያለ ስለሆነ በማስረጃ እንዲሆን አሕዛብ ማለት እንዲህ ማለት ነው የሚለውን
አሕዛብ ማለት ዕብራውያን 3 ቅድም አንድ አንብበህ ነበር።
እስኪ እንየው፣ ዕብራውያን 3 እንይ፣ እንደዛ ይሻላል። ምክንያቱም የተጻፈውን በሙሉ እንትን እያልን ከሄድን ዕብራውያን 3 ቁጥር ስንት?
አንድ ቅድም እኮ አስነበበ ነበር። አሕዛብ ብሎ ይጠራቸዋል።
አይ፣ አሁን ያንተን አሁን አሕዛብ ማለት ይሄ ትርጉሙን የአሕዛብ ትርጉም ከየት ነው የምታመጣው?
አሕዛብ ማለት መጽሐፍ ቅዱስ ነው የሚለው። አሕዛብ ማለት ዓለም ውስጥ ያለ ተስፋ የለ በጨለማ የሚኖር ሰው፣ እግዚአብሔር የሚያውቅ ሰው።
እሱን ማስረጃ ስጠኝ። እሱን ከየት ነው እሱን definition ያመጣው?
እንዴት ማስረጃ እሰጥሃለሁ? ጽድቅ እኮ አሕዛብ ማለት የጽድቅን መንገድ ላይ ያለለ ሰው እኮ አሕዛብ ነው የሚባለው።
እሱን definition ከየት ጋር ነው ያገኘኸው?
ምን ሆኖ definition የሚባለው? እምነት የሌለው እኮ pagan የሚባለው አሕዛብ ነው የሚባለው። Pagan ኦች
እሱን ማስረጃ ስጠኝ። በየት ቦታ ላይ ነው የተጻፈው?
ምንድን ነው ማስረጃ የምሰጥህ? Pagan እኮ እምነት የሌለው ሰው አሕዛብ ነው የሚባለው።
እኮ ከየት ነው ያገኘው እሱን definition?
አሕዛብነት ጽድቅ ነው እንዴ?
ማስረጃ መጽሐፍ ቅዱስ ላይ የት ቦታ ላይ ነው የአሕዛብን definition አሁን የነገርከኝን የት ቦታ ላይ ነው ያገኘኸው?
Definition አለ እኮ። አሕዛብ ማለት እኮ እምነት የሌለው ሰው ማለት እኮ ነው። አይደለም በለኝ።
የት ቦታ ላይ ነው እሱ?
No, ቆይ።
አሕዛብ ማለት እምነት የሌለው ነው የሚለውን ማስረጃ የት ነው ያገኘው?
እኔ ከመስጠት በፊት አሕዛብ ማለት ያላመነ እምነት የሌለውና pagan ማለት ነው። ይሄ ነው።
ተቀበልኩ እኮ፣ እሱን ሰማሁ እኮ ወንድሜ። አሁን የምፈልገው
ወይ አይደለም አይደለም በለኛ። ለምንድን ነው የምታደክመኝ? የሚያደክመኝ አይደለም፣ እንደዛ አይደለም በለኝ። ከዛ በኋላ ወደ
ማስረጃ እስካልሰጠኸኝ ድረስ
Oh my God፣ አሕዛብ ማለት እምነት የሌለ ሰው አሕዛብ ነው የሚባለው።
አሁን ማስረጃውን ስጠኝ ብያለሁ። ማስረጃውን ስጠኝና
No, አድካሚ no፣ ችግር የለውም፣ እሱ እኔ እሰጥሃለሁ።
የት ቦታ?
አሕዛብ ማለት Pagan ማለት
Okay፣ እሱን ሰማሁ እኮ ማንታ እሱን ሰምቻለሁ። ማለት ምንድን ነው ሰምቻለሁ፣ ግን
አይደለም በለኛ። አይደለም እንደዚህ አሁን እኔ ያስረዳው ወደ ድካም ጊዜንም ሳትጨርስ አይደለም እንደዛ አይደለም በለኝ። እኔ
ማስረጃ ካልሰጠኸኝ አልቀበልህም።
እኔ ማስረጃ ስለ ማስረጃ እኮ አንተ
ይሄ መጨረሻ እድል ነው የሚሰጠህ። ማስረጃውን ትሰጠኛለህ አትሰጠኝም?
Okay በቃ እሺ፣ የምታወርደኝ ከፈለክ አውርደኝ። ብዙ ብዙ ጥያቄ አለኝ።
አላወርድም። ከሰጠኸኝ አላወርድም። ጠብቀሃለሁ።
አንተ ይሄ minor ነው። ብዙ ጥያቄ ለአንተ አለኝ። ፈቃደኛ ካልሆንከኝ አሰናብተኝ። አመሰግናለሁ።
አሁን ማስረጃ ለምን መሰለህ? ዝም ብሎ በንግግር ብዙ ስለበዛ በማስረጃ ቢሆን ነው የሚቆመው።
No.
ገብቶሃል? በማስረጃ አሕዛብ ማለት ይሄ ማለት ነው ብለህ ነግረህናል። የት ቦታ ላይ ነው እሱ ማብራሪያ ያገኘው? የት ቦታ ነው?
ይኸውልህ ትምህርቱ የእናንተ ትምህርት ክርስቶስ ኢየሱስ አብ ራሱ ነው የምለው ትምህርት ላይ እንነጋገር። ጥያቄ አለ።
እሱ አሁን ሌላ እንትን ውስጥ አለ። አሁን አሕዛብ ማለት ትርጉሙ ያንተን ንገረን።
ዋናው
የት ቦታ ላይ ነው ያለው?
እኔ እሰጣለሁ፣ ግን አንተ አሕዛብ ማለት ይኸውልህ፣ አሕዛብ ማለት ያላመነ ማለት ነው አልኩ።
አሁን ስጠኝ።
Okay፣ ስጠኝና እንቀጥል።
Okay፣ ጠብቀኝ። እሺ ላውጣለህ።
እሺ።
ታገዛለህ?
እጠብቃለሁ። Okay፣ እንግዲህ እሺ ወገኖቼ፣ ያው እንደምታዩት ነው። የለም፣ ከየትም ሊመጣ አይችልም። ያው እድል የሰጠሁት ምንድን ነው፣ ምናልባት ያልተረዳው ነገር ካለ እንትን እንዳይደናቀፍ ለመርዳት ነው። ነገር ግን አሕዛብ የሚሉ በግልጽ ቋንቋ የተጻፉባቸውን ቦታዎች ሁሉ እያያቸው ለምንድን ነው የሚሸሻቸው ያለው? እነዛ ሰዎች ምንም ልናደርግ አንችልም። መቶ አለቃ ቆርኔሌዎስ አሕዛብ ተብሏል፣ ያልተገረዘ ስለሆነ ነው። በጌታ በኢየሱስ ስም ነው የተጠመቀው። Okay። የኤፌሶን ሰዎችም አሕዛብ ናችሁ ተብለዋል። እግዚአብሔር ይመስገን በግልጽ ቋንቋ ነው የተባሉት፣ ግን በጌታ በኢየሱስ ስም የተጠመቁት ምንም አሁን በጌታ በኢየሱስ ስም መጠመቃቸውን ለመሸሽ ሲባል አሕዛብነታቸው ሁሉ ግራ ገባ። ከዛ የአሕዛብ definition የሚባል ደግሞ ሌላ ለመፈለግ ደግሞ ተኬደ ማለት ነው። እግዚአብሔር ይመስገን። ስለዚህ አሁን ምንድን ነው፣ አንድ ነገር ግልጽ ነው። በጌታ በኢየሱስ ስም እስካልተጠመቅን ድረስ ምንም መፍትሄ የለውም። ሌላው ደግሞ የማቴዎስ ወንጌል ምዕራፍ ራሱ ምዕራፍ 28 19ን አሕዛብ የሚለውን ነገር ሰዎች የሚረዱበት መንገድ ራሱ ትክክል አይደለም። በአማርኛ ቋንቋ አሕዛብ የሚለው ቃል አይሁድ ያልሆነ ማለት ብቻ አይደለም። ሁለቱንም ነው የሚጠቀመው መጽሐፍ ቅዱስ። አይሁድ ያልሆኑትንም አሕዛብ ይላል መጽሐፍ ቅዱስ። እንደገና ደግሞ ሕዝብን በሙሉ፣ በምድር ላይ ያለን ሕዝብ በሙሉ አሕዛብ ነው የሚለው። Okay። ስለዚህ ማቴዎስ 28 19ን በእንግሊዝኛ ሄዳችሁ ብታዩ፣ ምናልባት ይሄ የምነግራችሁ ነገር ማታውቁ ካላችሁ ሄዳችሁ ተመልከቱት። All nation ነው የሚለው። ማቴዎስ ወንጌል ምዕራፍ 25 ላይም ሄዳችሁ ለፍርድ የሚቀርቡትን ሰዎች የሚናገርበት ማቴዎስ ምዕራፍ 25 ላይ ሄዳችሁ ብታዩ ምንድን ነው የሚለው? ማቴዎስ ምዕራፍ 25 ማቴዎስ ምዕራፍ 25 ቁጥር 31 ላይ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል፣ አሕዛብም ሁሉ በፊቱ ይሰበሰባሉ ይላል። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል ይላል። አሕዛብ ሁሉ በፊቱ ይሰበሰባሉ ማለት all nation ማለት ነው እንጂ አይሁድ አይፈረድበትም፣ አይሁድ ያልሆኑ ብቻ ናቸው ለፍርድ የሚቀርቡት ማለት አይደለም። ስለዚህ አሕዛብ የሚለው መረዳትም ላይ ችግር አለ። ይሄ ችግር ከምንድን ነው የሚመጣው? ከመጽሐፉን ሙሉውን ካለማንበብ የሚመጣ ነው። የተወሰኑ እኛ የምንፈልጋቸውን ብቻ ክፍሎች ከሆነ የምናጠናው ለእንደዚህ አይነት አደጋ እንጋለጣለን ማለት ነው። Okay። ስለዚህ አሕዛብ የሚለው ቃል በመጽሐፍ ቅዱስ ውስጥ አይሁድ ያልሆኑትንም አሕዛብ የሚልበት ጊዜ አለ። እንደገና ደግሞ በሙሉ የሰዎችን በሙሉ ለማለትም ሕዝብን ሁሉ ለማለትም አሕዛብ የሚልበት ሁኔታ አለ ማለት ነው። ስለዚህ ያው እዚህ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ሄዳችሁ ይህን ማየት ትችላላችሁ። በእንግሊዝኛ ቋንቋ ደግሞ ሄዳችሁ ብታዩ ደግሞ all nation ብሎ ነው የሚያስቀምጠው። የአይሁድ ያልሆኑትን ግን Gentiles ነው የሚባለው። አማርኛ ሁለቱንም አሕዛብ ብሎ ነው የሚገልጸው። ሕዝቡን ሁሉም አሕዛብ ይላል። እንደገና ደግሞ አይሁድ ያልሆኑትንም አሕዛብ ብሎ ያስቀምጣል። በእንግሊዝኛ ግን አይሁድ ያልሆኑትን Gentiles ብሎ ነው የሚያስቀምጠው። ሕዝቡን ሁሉ ደግሞ all nation ብሎ ነው የሚያስቀምጠው። ስለዚህ ማቴዎስ ወንጌል ምዕራፍ 28 19ንም ማቴዎስ ወንጌል ምዕራፍ 25 ቁጥር 31ን ብታዩ all nation ነው የሚለው። በእርሱ ፊት ለፍርድ የሚቀርቡት all nation ናቸው እንጂ አይሁድ ያልሆኑ ብቻ ናቸው ማለት አይደለም። ስለዚህ ያ ትክክል አይደለም። ስለዚህ ሰው ሁሉ ነው በአብ ወልድ መንፈስ ቅዱስ ስም መጠመቅ ያለበት። All nation ነው እንጂ አይሁዶች በሌላ ስም አሕዛብ በሌላ ስም የሚባል ነገር የለም። እሱ በኢየሱስ ስም የመጠመቅ ጉዳይ ችግር ሲፈጠር የተፈጠረች ዝም ብላ ቀጭን ተረት ናት።
ቀጭን ተረት ናት። ስለዚህ አይሁድም ሆነ አሕዛብ የሚጠመቁት በአብ በወልድ በመንፈስ ቅዱስ ስም ነው የሚጠመቁት። All nation ናቸው እንጂ አይሁዶችን በሌላ ስም ታጠምቃላችሁ፣ አሕዛብ ደግሞ በሌላ የሚባል ነገር የለም። ጥምቀት አንዲት ናት። ኤፌሶን መጽሐፍ ምዕራፍ 4 ላይ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ አንዲት ጥምቀት ናት ያለችው እንጂ አይሁዶች በሌላ አሕዛብ በሌላ የሚባል ነገር የለም። አንዲት ጥምቀት ናት ያለችው። እግዚአብሔር የተመሰገነ ይሁን። ስለዚህ የኤፌሶን ሰዎች ደግሞ አሕዛብ ናቸው የተባለላቸው እነዛ የኤፌሶን ሰዎች በጌታ በኢየሱስ ስም የተጠመቁ ናቸው። ዋናው ነገር እነዚህ በጌታ በኢየሱስ ስም የተጠመቁ የኤፌሶን ሰዎች ከላይ ርዕሱን እንደምታዩት ቀድሞ ምን ነበሩ የተባሉት? የቁጣ ልጆች። ስለዚህ የቁጣ ልጅ ከመባል ለማምለጥ በጌታ በኢየሱስ ስም መጠመቅ እንጂ የሚያዋጣው በጌታ በኢየሱስ ስም ላለመጠመቅ የምናመጣቸው ቴክኒኮች፣ ታክቲኮች በሙሉ ዋጋ የላቸው።